ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like share አድርጉ አድማጭ ተመልካቾቼ። ጁንታው እንግዲህ ዛሬም በራያ በኩል ለሶስተኛ ጊዜ ጦርነት ከፍቷል ማለት ነው። ሌላው በአፋር ክልል ጁንታው ዛሬ አይቀጡ ቅጣት እየተቀጣ ነው ያለው ማለት ነው። ሌላው አድማጭ ተመልካቾቼ የክርስቲያን ታደለና የዶክተር አብይ አህመድ ፍጥጫ ነው። እስኪ የአንዳንዳቸው ነገር እንመለከታለን። ቪዲዮውን like share አድርጉ ማለት ነው። አድማጭ ተመልካቾቼ እንግዲህ ዛሬ ጁንታው በአፋር ክልል አንድ መኪና አስክሬን ወደ መቀሌ ሰብስቦ ይዤ ገባለሁ ሲል በአፋር አናብስቶች ተማርኮ ሙሉ አንድ መኪና አስክሬን ተሰብስቦ ተገኝቷል ማለት ነው። ለትግራይ ሕዝብ የማያዝን፣ ለወጣቶች የማያዝን ፍጥረት እንደ ህወሓት እኔ በዚች ምድር አለ ብዬ በፍጹም አላስብም ማለት ነው። ከዛ ከእናቶቻቸው መንግጎ ያመጣቸውን ልጆች አስክሬናቸውን ሰብስቦ ለመቀሌ ሕዝብ ለምን እንደሚወስደው እኔ ራሱ አላቅም ማለት ነው። እናቶችን ምግብ እንዳበስሉልን መሳሪያ እንዲሸከሙልን ብሎ በግድ መንጥቆ ያመጣቸዋል። አፋርና አማራ ክልል ያስገባቸዋል። ከዛም በኋላ አስክሬናቸውን እየሰበሰበ በሲኖ እየጫነ እንደገና ወደ መቀሌ ይመልሳል ማለት ነው። በጣም ይገርማል። የህወሓት ነገርና የትግራይ ዝምታ፣ የትግራይ ህዝብ ዝምታ እጅግ በጣም የሚገርም ነው ማለት ነው። እስከ መቼ ይቀጥላል? ህዝቦች እስከሚያልቁ ድረስ ይሁን። አሁን መቀሌ ውስጥ የሚበላ ነገር የለም፣ ምግብ የለም እያሉ ነው እናቶች፣ ሕክምና የለም እየተባለ ነው። በዚህ ባለበት ደረጃ አሁንም እያመጣ በራያ በኩልም በአፋር በኩልም ይዘረግፋቸዋል። የአፋር አናብስቶች በቀን በቀን የኢላማ መለማመጃ ነው ያደረጓቸው ማለት ነው። በአሁኑ ሰዓት እየተመለሰ ነው። ይህችን የሚሌ መስመር መቁረጥ አልቻለም። ጁንታው ግን እያመጣ ይዘረግፋል፣ ይሞታሉ ማለት ነው። ሌላው አሁን አዲስ ወረራ ነው። አድማጭ ተመልካቾች፣ በራያ በኩል ለሶስተኛ ጊዜ ወረራ እያደረገ ነው ማለት ነው። ጁንታው ከባድ የሆነ ኃይሉን አስጠግቷል። ፋኖም የክተት አዋጅ አውጇል ማለት ነው። መከላከያ አልተባለም እስካሁን ድረስ ፋኖ እየተደራጀ ነው፣ እየገባ ነው ማለት ነው ወደ ጦርነት። እነዚህ ሰዎች እያሉ አማራ ሰላም እንቅልፉን ስለማያገኝ ያው አጥብቆ የመዋጋት ግዴታ አለበት ማለት ነው። እንግዲህ የአማራ ፋኖና ልዩ ኃይል አራሽ ነው። በጦርነት ጊዜ ደግሞ ይዋጋል ማለት ነው። ለህዝቡንም አላሰራው አሉ። በቃ ሰላም ኑሮ አላስኖረው እኮ አሉ ያን የአማራ ህዝብ በእነሱ የተነሳ ማለት ነው። አይተው አገር አፍራሾች ናቸው፣ ሴት ደፋሪዎች ናቸው። እጅግ በጣም አስቸጋሪ ነው ማለት ነው። በአሁኑ ሰዓት የፌዴራል መንግስት ምንም ነገር የለም፣ ወፍ የለም። መከላከያ ምንም አላላቸውም። በአፋር ክልል ጨረሱ፣ አልችላሉ፣ ተመለሱ። አሁን ደግሞ በአማራ ክልል ደግሞ አሁን ድጋሚ መጡ ማለት ነው። ሌላው አድማጭ ተመልካቾች የክርስቲያን ታደለና የዶክተር አብይ ፍጥጫ ነው ዛሬ። እኔ በክርስቲያን ታደለ ጥያቄ እጅግ በጣም ነው ያኮራኝ። እጅግ በጣም ጎበዝ ነው። ከተለዩት የፓርላማ አባላት ያቀረበው ጥያቄ አንድና አንድ በኢትዮጵያ ህዝቦች ውስጥ የሚንቀሳቀስ ጥያቄ ነው የጠየቀው ማለት ነው። ትክክለኛ ጥያቄ ነው። ሌሎቹ አይታችሁ እንደሆነ appreciate ነው፣ አብይን ማመስገን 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 ነው። ማመስገን ደግሞ ለአብይ ምንም ነገር አልበጀውም። ማመስገን አይደለም አብይን ጉሌቱን መናገር ነው ያለበት። አሁንም ዛሬ ይጠየቃሉ ተብለው የታሰቡ ጥያቄዎች ሁሉ የፓርላማ አባላት አብይ በሰራው ስራ ብቻ appreciate ማድረግ ነው። ትክክለኛ ጥያቄ የጠየቀው ክርስቲያን ታደለ ነው። ትክክለኛ ማለት ነው። ኢትዮጵያ አሁን ያለችበትን ተክለ ቁመናዋን አንስቶ ጥያቄ የጠየቀው እሱ ብቻ ነው ማለት ነው። አብይ ደጋግሞ ውሃ እየጠጣ ነበር ያችን ጥያቄ በሚጠይቀው ሰዓት ማለት ነው። ደጋግሞ ስለ ህገ መንግስቱ ስለ አንቀጹ ደጋግሞ ነበር ውሃ ያስጠጣው ማለት ነው። እንደዚህ አይነት ጥያቄ ነው። እንደዚህ አይነት ነው የህዝብን ወክዬ ፓርላማ ገብቻለሁ ያለ ሰው ለህዝብ የህዝብን ጥያቄ ማቅረብ ልክ እንደ ክርስቲያን ታደለ አይነት ነው። ተሸጉጦ ፓርላማ ውስጥ ቁጭ ማለት አይደለም። እንደ ክርስቲያን ታደለ አይነት ነው የፓርላማ አባል መሆን ያለበት ማለት ነው። መጠየቅ ያለበት መጠየቅ የሚችል አጠያየቅ የሚችል ልክ እንደዚህ አይነት አንዳንዶች እኮ የሚገርም ጥያቄ ራሱ መጠየቅ እኮ አይችሉም። ለፓርላማ አባል የተመረጡ ሰዎች ጥያቄ ራሱ መጠየቅ የማይችሉ ሰዎች ናቸው ቁጭ ያሉት። አይችሉም።
ግን እንደዚህ አይነት ጀግና ነው። ጀግና ማለት ይሄ ነው። በቃ መጠየቅ ይሄ ነው። ኢትዮጵያ ያለችበትን አሁን ላይ ያለችበትን ሁኔታዋን መጠየቅ ይሄ ነው። እንዳውም አብይ አንዷን ዘሏታል ማለት ነው። ስለነ ባጫ ጄኔራልነት ወደ አምባሳደርነት መላክ ያችን ላሽ ብሎ ነው ያለፋት፣ አልመለሳትም ማለት ነው። እንደ አይነት ጥያቄ ነው መጠየቅ። እንደዚህ አይነት ነው የፓርላማ አባል መመረጥ ያለበት ማለት ነው። አንድና አንድ ጥያቄውን በስነ ስርዓት ያቀረበ ክርስቲያን ታደለ ነው ማለት ነው። በዚህ አጋጣሚ ክርስቲያን ታደለን እናመሰግናለን። ምን ጊዜ የሚያነሳቸው ነገሮች በድፍረት ነው የሚናገረው፣ በድፍረት። ይሄ ነው ጥያቄ ማለት። ጥያቄ መጠየቅ እንደዚህ ነው። ሌሎች እውነት አንዳንድ የፓርላማ አባሎች ጭራሽ ስለ አፋርና ስለ አማራ ክልል የሚጨፈጨፈውን የሚራበውን ህዝብ እኮ ምንም ጥያቄ አይቀርም። የየሰፈራቸውን ነው ይዘው የመጡት፣ የየሰፈራቸውን። ይህ የኢትዮጵያ ጉዳይ ነው። የአፋርና የአማራ ህዝብ የሚዋጋው ለኢትዮጵያ ህልውና ለኢትዮጵያ ጉዳይ ነው እንጂ ለአፋር ለራሱ ጥቅም አይደለም፣ ለአማራም ለራሱ ጥቅም አይደለም ማለት ነው። ይሄ የአፋርና የአማራ ህዝብ እንደዚህ እየሞተ እየተጨፈጨፈ ባለበት ሰዓት አሁንም የአካባቢያቸውን ስለ ምንጭ ውሃ ነው የሚዋሩት፣ ስለ አትክልት ነው የሚዋሉት አሁንም ማለት ነው። ጥያቄው መነሳት ያለበት የኢትዮጵያ ህልውና ነው። ልክ እንደ ክርስቲያን ታደለ ማለት ነው። እያንዳንዱ ይዞ የመጣው ጥያቄ የአፋርንና የአማራን ጭራሽ የሰፈሩን የምንጭ ውሃ ነው የሚዋረው፣ አትክልት ነው። የአትክልት ኢትዮጵያ ሰላም ካልሆነች ይቆማሉ ወይ? ይለማሉ ወይ? ይበለጽጋሉ ወይ? ወይንስ አማራና አፋር እየተዋጋ ለኢትዮጵያ ህልውና መሀል ላይ ያለው ህዝብ ሰላሙን እንቅልፉን ተኝቶ ያድራል ወይ ነው ዋናው ጥያቄ ማለት ነው። ስለዚህ እናንተ ለፓርላማ የተመረጣችሁ ሰዎች ሁልጊዜ ዶክተር አብይን መመስገን የለበትም። መመስገን ያለበት ነገር ላይ መመስገን። አሁን ግን ኢትዮጵያ ያለችበት ሰዓት አብይ የሚመሰገንበት ሰዓት አይደለም። በአሁኑ ሰዓት አጋጥሟት የማያውቀው ነገር ነው እያጋጠማት ያለው የእርስ በርስ ጦርነት። እውነት የኦነግ ሸኔ ትናንት አንድ ቪዲዮ አይቼ ሰዎችን ገሎ እሳት ውስጥ የሚጨምርበት ሀገር፣ እንደዚህ አይነት ሀገር ተሸክመን ዛሬም ስለ ሰፈራችን ስለ ሰፈር ሰፈር የፓርላማ አባላት ሲያወሩ በጣም ያሳዝናል ማለት ነው። ኦነግ ሸኔን እንዴት እንዳልኮነኑት፣ ህወሓትን እንዴት እንዳልኮነኑት፣ በአሁኑ ሰዓት የአማራ ህዝብ ያለበት ሁኔታ፣ የአፋር ህዝብ ያለበት ሁኔታ በደንብ ተደርጎ ጥያቄ ያልተጠየቀበት ፓርላማ ነው ዛሬ ነው ያየሁት። ስለዚህ የኢትዮጵያ ህዝብ ለአፋርና ለአማራ ህዝብ ለሚያደርገው ለህልውናው ትግል ከጎኑ መሰለፍ መቆም አለበት ማለት ነው። ይሄ የአማራና የአፋር ጉዳይ ብቻ አይደለም። እያንዳንዱ ዛሬ ፓርላማ ላይ የቀረበ የብሔር ብሔረሰቦች ጥያቄዎች የሚያቀርቡት ስለ ሰፈራቸው ብቻ ነው እንጂ ስለ ኢትዮጵያ የለም። በቃ ኢትዮጵያን የለም እኮ ስለ ኢትዮጵያ። ኢትዮጵያ አሁን ምንድነው በአካባቢዋ ያለው ምንም ነገር የለም። ስለ ብሔራቸው ብቻ ነው፣ ስለ ሰፈራቸው ብቻ ነው የሚወራው ማለት ነው። ይሄ ደግሞ አያዛልቀንም ማለት ነው። እና ክርስቲያን ታደለ እውነት ጀግና ነህ ብያለሁ። እኔ ጀግና ነህ። ቪዲዮውን like፣ share አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።